አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ዕለታዊ የሜዳሊያ ፕሮግራማችን በአባይ ቲቪ አሁን ተጀመረ። ዛሬ ማክሰኞ ነው። እንግዲህ የእንግዳ ፕሮግራማችን አንድ እንግዳ ይዘን ቀርበናል። ዮሴፍ ከፈለኝ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል። የተከበራችሁ፣ ከ8 ዓመት በኋላ ለአፍሪካ ዋንጫ ስናልፍ ዋና አሰልጣኝ እሱ ነው። እንደገና ከ6 ዓመት በኋላ ደግሞ ለቻን አፍሪካ ዋንጫ ስናልፍም ዋና አሰልጣኝ እሱ ነው። በእግር ኳሱ ባላንጣችን የሆነችው፣ በእግር ኳሱ ደጋግማ ያሸነፈችን ግብፅን በ2 ጎል ልዩነት ለማሸነፍ ከግማሽ ምዕተ ዓመት በላይ ፈጅቶብናል። የ60 ዓመት ታሪኩን አቋርጠን 2-0 ስናሸንፍም ያውም ኢትዮጵያ ውስጥ ሳይሆን ከሀገር ውጭ ስናሸንፍ አሰልጣኙ ይኸው ሰው ነው። የዛሬ እንግዳችን የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ፣ የ250 ሺህ ብሩ የወር ደመወዝተኛ፣ ለቀጣዮቹ 2 ዓመታት ለ24 ወር ዋሊያዎቹን በዋና መሪነት እየመራ እንዲቆይ በኢትዮጵያ እግር ኳስ ፌዴሬሽን እውቅና የተሰጠው፣ ከምንም በላይ ከአቶ ኢሳያስ ጅራ ጋር በነበረው የውጭና የውስጥ መጣመር ውበቱ ጅራ ተብሎ የሚጠራው አሰልጣኝ ውበቱ አባተን ዛሬ ጋብዘናል። እንኳን ደህና መጣህ ብያለሁ።
እንኳን ሰላም ቆያችሁ።
ከአዲስ ዓመት በኋላ እንግዲህ እንደ አንድ በስቱዲያችን አልተገናኘንም። 2015 ከገባ በኋላ እንኳን ደረሰ፣ ለኢትዮጵያ ሕዝብም እንኳን ደረሳችሁ የሚለውን እድሉ ልስጥ። ዛሬ ቀኑ ሄዷል።
2014 እንግዲህ ብዙ ነገር አሳይቶን አልፏል። እንኳን ለ2015 አደረሳችሁ ማለት እፈልጋለሁ።
አሰልጣኝ ውበቱ ትናንትና እንግዲህ 2 ዓመት በይፋ ዓርብ ነው የታወቀው፣ ዓርብ ነው ግን በይፋ መገናኛ ብዙኃን በኢትዮጵያ ሕዝብ በይፋ የተነገረው ትናንትና ነው። 2 ዓመት ውል ታድሷል። በስራዬ ውጤት ስለተደሰቱ ነው የሚለው ነው አንተ ልብ ውስጥ የሚያመዝነው ወይስ ያልጀመርኩት ያልጨረስኩት የቤት ስራ አለ እሱን እንድጨርስ እድል አገኘሁ ብለህ ታስባለህ? የቱ ጋር ናት?
ያው እግር ኳስ እንግዲህ የኢትዮጵያ ብሔራዊ ቡድን እኔ አይደለሁም የጀመርኩት። የብዙ ዓመት ታሪክ ያለው ብሔራዊ ቡድን ነው። እኔ የዛ ታሪክ አንዱ አካል ነኝ። የዛሬ 2 ዓመት ወደ ቦታው ስመጣ ለ2 ዓመት ግዴታ ተጥሎ የተሰጠኝ ነገሮች ነበሩ። እነዛን ከፈጣሪ እርዳታ ጋር ለማሳካት ሞክሬያለሁኝ። ቀጣይ 2 ዓመት ደግሞ ሌላ ሌላ የቤት ስራ ተሰጥቶን እሱን ደግሞ እንድናሳካ ሌላ እድል ተሰጥቶኛል። ይሄንን ላደረጉት ለፌዴሬሽኑ አካላት ማመስገን እፈልጋለሁ። ምክንያቱም እንዳየኸው የአፍሪካ ዋንጫ ማጣሪያን አልፈን ከ8 ዓመት በኋላ ኢትዮጵያ ወደ አፍሪካ ዋንጫ እንድትመለስ አድርገናል። ከዛ በኋላ ደግሞ በቻን የአፍሪካ ዋንጫ ማጣሪያ እንደዚሁ ኢትዮጵያ ከሚካፈሉት 18 ሀገሮች አንዷ እንድትሆን ማድረግ ችለናል። ይሄ በከባድ challenge ውስጥ ሆነን ያደረግነው ነገር ነው። ኢትዮጵያ በሜዳዋ መጫወት ታግዳለች። ዝቅተኛ ደረጃውን ማሟላት የሚችል ሜዳ ስለሌለን ከሜዳችን ውጭ ነው እየተጫወትን ያለ ነው። ስለዚህ ከሜዳችን አራት ጨዋታ ተጫውተን አራቱንም ጨዋታ በድል ተወጥተናል። ሁለቱን አሸንፈን ያው በ aggregate ማለፍ ችለናል ማለት ነው። እና ይሄንን ነገር ማድረጋችን እንግዲህ በቀጣይ ደግሞ ይሄን የተጀመረ ነገር እንድናስቀጥል ፌዴሬሽኑ በዋናነት ሀገርም በመቀጠል ያው ኃላፊነቱን እንድንወስድ አድርጎናል። በዚህ በጣም ደስተኛ ነኝ።
ምናልባት ከክፍያ አንጻር ክለብ ብትይዝ የምታገኘው ይበልጣል። ብዙም አሁን የገበያውን ስናይ የአሰልጣኞች የፊርማ ክፍያ ብለን ስንሄድ፣ ነገር ግን አንተ ያንን አላደረኩም። የራስህ ያቀረብካቸው proposal ነበር። በዛ proposal ተስማምታችሁ ነው ውሉን ያደስከውና በዋናነት የጀመርኩትን የቤት ስራ ሳልጨርስ አልሄድም በሚለው ነው ወይስ ሌላ ምክንያት አለ ማደስ የፈለግከው?
ሁልጊዜ ማለት አሁን አንተ ዮሴፍ ወደዚህ ወደ ጋዜጠኝነት ሙያ ስትመጣ መጀመሪያ ሕፃን ሆነህ የምታስበው ነገር አለ። ሳድግ እንደዚህ እሆናለሁ፣ ያው ሁላችንም ስናድግ ፓይለት ነበር የምንሆነው ወይ ዶክተር ነበር።
ዶክተር
በአሰልጣኝነት መድረስ የምፈልገው ቦታ ነበር። አንዱ ይሄ አሁን ያለሁበት የኢትዮጵያ ብሔራዊ ቡድን አሰልጣኝነት ነው። ግን እዛ ቦታ ላይ ዝም ብሎ መጥቶ አሰልጥኖ ተመለሰ ብቻ ሳይሆን እዛ ቦታ ላይ ትልቅ ታሪክ መስራት፣ አገሬን በትልቅ ደረጃ ማገልገል፣ የራሴን አስተዋጽኦ ማድረግ፣ የራሴን የሆነ አሻራ ማስቀመጥ እፈልጋለሁ። ያ የመጀመሪያ ፍላጎቴ ነው። ከዚህ በኋላ ደግሞ ምናልባት ባለፈው አፍሪካ ዋንጫ ገብተናል። አፍሪካ ዋንጫ ላይ ገብተን መምጣታችን አንድ ትልቅ ነገር ነው፣ ያልተለመደ ነገር ነው። በድጋሚ ደግሞ ወደዛ አፍሪካ ዋንጫ መገኘት ደግሞ ሌላ ትልቅ ትልቅ ታሪክ ነው። ያንን ነገር የመስራት ፍላጎት ውስጤ ያለ። ከዛም በላይ እንደ ኢትዮጵያዊ የኢትዮጵያ አሰልጣኞች ከአገር ውጭ ወጥተው በአሰልጣኝነት ደረጃ በማስተማር ደረጃ ከዚህ በፊት እነ መንግስቱ ወርቁ፣ ኢንስትራክተር ካሳሁን ተካ፣ ሌሎች ከሀገር ውጭ ወጥተው ያስተማሩ በርካታ ባለሙያዎች ነበሩ። ፊፋን ካፍን የመሩ ትልልቅ ሰዎች ነበሩ፣ ይድነቃቸውን የመሳሰለ። በአሰልጣኝነት ግን ከአገር ውጭ በትልቅ ክለብ ደረጃ ወይ በትልልቅ national team ኦች ደረጃ የሰራ አሰልጣኝ የለንም እና ያ እንዳይሆን ደግሞ እንደ ምክንያት የሆነው የኢትዮጵያ ብሔራዊ ቡድን እንደ አገር ያለን የ national team ኡ ውጤት ዝቅተኛ መሆኑ እኛን ማናችሁ ነው የሚያስብለን። ስለዚህ ተደጋጋሚ ነገር እዚህ ጋር ጥሩ ነገር በማድረግ የአፍሪካ market ውስጥ፣ የኤዥያ market ውስጥ መግባት፣ ያም በማድረግ ለሌሎች coach ኦች የሆነ ነገር ማድረግ ውስጤ ያለና እዚህ position ላይ ስቆይ አንዱ ያንን ነገር በማሰብ ነው። እንዳልከው ከጥቅማ ጥቅም አንጻር የሚከፈለው ክፍያ እንደ ሀገር ትንሽ አይደለም፣ ትንሽ የሚባል ክፍያ አይደለም፣ ጥሩ ክፍያ ነው። ግን ከክለቦች አንጻር ካየኸው ደግሞ ከክለቦች የክፍያ የሚያንስ ነው። Even ከጀማሪ ከምትላቸው አሰልጣኞች እንኳን የሚያንስ ደሞዝ ነው በደሞዝ ደረጃ። ግን ይሄ አሁን ዛሬ የማጣውን ነገር፣ ቅድም ያልኩን ነገር ማሳካት ከቻልኩ ሩቅ አይደለም፣ ገንዘቡን ነገ ማግኘት ይቻላል። እና አሁን ላይ ግን አገር ላይ አንድ ነገር ማስቀመጥ፣ በዛ በምታስቀምጠው ነገር ደግሞ የወደፊት ሁላችንም የአሰልጣኞቹን መንገድ እንደው ከቻልኩ የሆነ ነገር በማድረግ ማሳካት ነው የምፈልገው። ለዛ እንድቀበልና እንድቀጥልም አንዱ ፍላጎቴ ያ ነው። Plus የጀመርነው national team ላይ እየታየ ያለ ጥሩ ነገር አለ። ወጣት ልጆች እየመጡ ያሉ አሉ። መጫወት የምንፈልገው መንገድ ተጫዋቾች ውስጥ እያሰረጽን ያለንበት መንገድ አለ። እየገነባ ነው ያለው። ከስነ ልቦና አንጻር ተጫዋቾች ላይ የምታየው ተነሳሽነት አለ። ያንን ነገር ከፍ በማድረግ የተጀመረውን ነገር መጨረሻውን ማየትም ፍላጎቴ ውስጥ ያለና ለዛ ነው ከክለብ offer ጋር የማላነጻጽረው። የብሔራዊ ቡድን ስራ ሲጀመር በራሱ የብሔራዊ ቡድን አሰልጣኝ መሆን ትልቅ ኩራት ነው። ስለዚህ እንዲህ አይነት እድል ሲሰጥ ያለ ማንገራገር መቀበል አለብን።
በእኛ ሀገር እግር ኳስ እንግዲህ ሁለቱን ዓመት የቀጣዮቹ ጨርሰን 4 ዓመት ከሞላ በዚህ ደረጃ ረጅም ዓመት የመስጠት ጉዳይ አልነበረም፣ አልተለመደም። 2 ዓመት ነው፣ አንድ ዓመት ሰርቶ ይለያያል ምናምን ነው የሚሆነው እና 4 ዓመት አሰልጣኝ ውበቱ አባተ ማሰልጠኑ የብሔራዊ ቡድን CV ላይ ይሄ መኖሩ ራሱ ኩራት አለው ብዬ አስባለሁ።
እውነት ነው፣ እውነት ነው።
የተለየ ስሜት የማይፈጥርም
እኔ ግን ከዛ አሁን ከግል ለእኔ ከሚፈጥረው CV፣ ለእኔ ከሚፈጥረው የግል ስሜት በላይ ብሔራዊ ፌዴሬሽኑ የወሰነው፣ በተለይ አቶ ኢሳያስ በዚህ ፌዴሬሽኑ ላይ ግፊት ሳይኖር ቀርቶ አይደለም።
ከተለያየው።
በሚፈጠሩ አንዳንድ አጋጣሚዎች የሚፈጠሩ ብሔራዊ ፌዴሬሽኑ ላይ ጫናዎች ነበሩ። እነዛን ጫናዎች ተቋቁሞ በዚህ ደረጃ እንድሰራ ከጎኔ መሆንና እድሉን መስጠት ቀላል ነገር አይደለም። ያ ባይሆን አሁን የደረስንበት ደረጃ ላይ ላንደርስ የምንችልባቸው አጋጣሚዎች ነበሩ። ለምሳሌ ድንገት ስትሸነፍ በቃ ይሄ አሰልጣኝ ይብቃው እኮ ብሎ ማሰናበት ይችላሉ። የተለመደውም trend ያ ስለነበረ ማለት ነው። ስለዚህ በትዕግስት እዚህ ቦታ ላይ ቆይቶ team ኡ እንዲረጋጋ፣ coaching staff ኡ ተረጋግቶ ስራ እንዲሰራ ከጎናችን ሆነው ኃላፊነቱን የወሰዱት ሰዎች ናቸው መመስገን ያለባቸው። እኛ ያን የተሰጠንን ነገር በአግባቡ መጠቀም ላይ ያው የራሳችን ድርሻ እንዳለው ይገባኛል።
እሱን ተከትሎ የሚመጡ ጥቅሞች እንዳሉ ቅድም ካልከው 4 ዓመት አሰልጥኛለሁ፣ እንደዚህ አድርጌያለሁ የሚለው pride የሚመጣው በኋላ ነው። ግን ያንን በአንተ ላይ እምነት አሳድሮ ማድረግ ትችላለህ፣ ጥሩ መንገድ እየሄድክ ነው፣ እርምጃህ ለአንዳንዶች ላይታይ ይችላል። ምክንያቱም ኢትዮጵያ ካለችበት የእግር ኳስ ደረጃ አንጻር እኛ ምናልባት walk እያደረግን ሊሆን ይችላል። የሚያስፈልገን በጣም መሮጥ፣ ከመሮጥም በጣም በፍጥነት መሮጥ ሊሆን ይችላል ከነሱ ጋር ከሌሎች ጋር ለመቀላቀል። ግን እየሄድን መሆኑን ተረድተው እዚህ ጋር እንድንቆይ ስላደረጉን እነሱን ነው ማመስገን የምፈልገው።
ምናልባት ከአቶ ኢሳያስ ጋር ተያይዞ በተለይ ከብሔራዊ ቡድኑ ጋር ረጅም በደንብ ቅርበት ኖሯቸው እየሰሩ 10 11 ጨዋታ እንኳን ቢገኝ ወዳጅነት የአብዛኛው መነሻ የሚሆኑት የፍላጎቱ ጉዳይ ብሔራዊ ቡድን ጋር ቢሆንም የስኬቱ ጉዳይ ጋር ከአቶ ኢሳያስ ጋር ይገናኛልና እሳቸውም አለፉ። ፕሬዚደንት ሆነው 4 ዓመት ቀጠሉ። አሰልጣኝ ውበቱ እኔ አመራር ሆኜ መቀጠል ከሆነ ውበቱ ይቀጥላል አሉ። ያው አገር ማሰልጠን ኩራት ስላለው ውበቱ እምቢ አይልም የሚል ስሜትም በአንተ ላይ መተማመን ጉዳይም አለና እንደ ቅርበት አለቃ፣ እንደ ቅርብ አለቃ ከዛ በኋላ ነው ውበቱ ጅራ የሚል እንደው ፌስቡክ ላይ አየሁ እና ኢሳያስ ጅራና ውበቱ አባተ የሚሉ ያያይዘውት ነውና እንደዚህ አይነት ነገር ከቅርብ አለቃ ጋር ጥሩ ስሜት መኖሩ በውጤቱ ላይ አለው ተጽዕኖ ወይ ደግሞ በጎ ተጽዕኖ አለው ብዬ አስባለሁ። እና እስኪ ምንድን ነው እሱ የምትለው?
እንደ አጋጣሚ ሆኖ እኔ እድለኛ ነኝ። በዚህ መንገድ በሰራሁባቸው ክለቦች በአብዛኞቹ ማለት ይቻላል ከክለብ አስተዳዳሪዎች ጋር፣ ከከተማ ከንቲቦች ጋር በጣም ጥሩ smooth የሆነ ግንኙነት ነው ያለን። በጣም የቅርብ ግንኙነት ነው ያለን እና በእርግጠኛነት ለ profession ኑ ትክክለኛውን ዋጋ ሰጥተው እያዳመጡ እየረዱኝ ነው እዚህ የደረስኩት። እና እዚህም አሁን አቶ ኢሳያስም ጋር፣ ፕሬዚደንት ኢሳያስም ጋር ያለው ነገር ያ ነው። አንደኛ ፕሬዚደንት ኢሳያስ በእግር ኳስ ውስጥ በስፖርት ውስጥ ያለፈ ሰው ነው ካመጣጡ ካየ። ስለዚህ በክለብ ደረጃ የነበሩትን ነገሮች ያውቃቸዋል። ከሚዲያ ምን ይሰነዘራል፣ ምን ለምንድን ነው የሚባለው፣ ውጤት ማጣት፣ ማግኘት፣ ሁሉንም ነገር በደንብ understand ያደርጋል። ስለዚህ እኛም በቅርበት ሆኖ በነፃነት እንድንሰራ በደንብ አግዞናል እና ቀጣዩን 4 ዓመት እኔ እዚህ ጋር ብኖርም ባልኖርም የፕሬዚደንት ኢሳያስ እዚህ ጋር መኖር መቀጠል at least በክለብ experience ካገኙት ወይም ካካበቱት ትምህርት በተጨማሪ እዚህ position ላይ ሆኖ ደግሞ የፈጠሩት ኔትወርክ፣ ያገኙት ብዙ ነገር ስላለ ለቀጣይ 4 ዓመት ተጨማሪ ያልሰሯቸውን ነገሮች ለመስራት እድል ያገኛሉ ብዬ አስባለሁ። ልክ በእንደዚህ ደግሞ ምናልባት ቀጣዩን 4 ዓመት ደግሞ ወደ ሌላ ከፍ ወዳለ ፍላጎታቸው ምን እንደሆነ ባላቅም ወደ አህጉራዊው ነገር ደግሞ የሚሄድ መንገዱን አመቻችተው ደግሞ ያን ቦታ ደግሞ ሌላ ለእግር ኳስ ቅርብ የሆነ እንደዚህ ተራማጅ የሆነ አስተሳሰብ ያለው ሰው እንዲመጣ መጋበዝ ለእኛ ግን በጣም ብዙውን ነገር እንዲቀልልን አድርጎናል። ቢያንስ ከጎናችን ወይም መሆን የሚያስፈልገንን ነገር deliver ለማድረግ ይሞክራሉ። በአንድ ወቅት በቅርቡ ማስታውሰው የመጨረሻ ቻን አፍሪካ ዋንጫ ተቀላቅለን ትልቅ ውጤት ነው። በጣም እኔ ለምን ከፍ እንዳላለ አልገባኝም፣ ግን ቀላል ውጤት አይደለም እና መጥተው ኤርፖርት ተቀብለውናል።
እሺ።
አፍሪካ ዋንጫ ስለገባን ብቻ አይደለም። አንድ ጊዜ የማስታውሰው በከፍተኛ ሁኔታ ህመም ላይ ነበሩ እና በህመም ውስጥ በነበሩበት ሰዓት በፍጹም እኛ ነን ሄደን መጠየቅ የነበረብን። ከሀገር ውጭ ተጫውተን ወደ ኤርፖርት እየመጣን ነበርና ቦሌ አየር ማረፊያ ለብቻቸው መጥተው የተቀበሉን ጊዜ አለ። ሁለት ሰው ምናምን አብሯቸው የሆነበት ጊዜ እና team ኡን በተሸነፈም ባሸነፈም ጊዜ በቅርበት በመሆን በከፍተኛ ሁኔታ ቅርብ ናቸው ማለት ይቻላል። እዛው ውስጥ ሌሎች የነበሩ እነ አቶ አበበ ገላጋይ፣ እነ ዮሴፍ በጣም ለእግር ኳስ ቅርብ የሆኑ ሰዎች፣ እነ አሊ ሚራ ምናምን፣ እነዛም ሰዎች positive ነገር ነው የነበራቸው እና በአጠቃላይ የስራ አስፈጻሚ፣ የቀድሞ ስራ አስፈጻሚ ስራችንን እንድንሰራ በብዙ መንገድ ከጎናችን ነበር። በዋናነት አቶ ኢሳያስ ከፊት ይሁኑ እንጂ የሌሎቹም ድርሻ ከፍተኛ ነበር።
የዋና ጸሐፊውም ድርሻ አይረሳም። ባህሩ።
ባህሩ almost ያው የምታውቀው ነው። ለስፖርቱ ቅርብ ነው። ሚዲያ ጋር ቅርብ የነበረ ሰው ነው። ወጣት ነው። በቀላሉ ተግባብተህ ተነጋግረህ የምትፈልገውን ነገር ማስፈጸም የምትችለው ቀላል ሰው ነው እና ስራው ላይ በጣም diligent ነው፣ ታታሪ ሰው ነው። ለእኛ ደግሞ በጣም ቅርብ ነው፣ የጓደኛ ያህል ቅርብ ነው። ስለዚህ የሚያስፈልጉንን ነገሮች አብሮ በመርዳት ጥሩ ሚና ነበራቸው ማለት ነው።
ባለፉት 34 ጨዋታዎች 11 ድል፣ 11 አቻ፣ 12 ሽንፈት ነው። ይህን ስታየው ለራስህ ደረጃውን አርም ስልህ ልክ በትምህርት good, very good, excellent እንደሚባለው አንተ የቱ ጋር ነህ? እንዴት ነው የምታየው? እና ውጤትን ብቻ ቁጥሩን ብቻ ከግምት ለሚያስገቡና ስኬቱን ለማያዩ ሰዎች ምንድን ነው ያለ ምላሽ? ይህ ጥያቄ ራሱ በዚህ ደረጃ ነው ወይ መነሳት ያለበት? ለምሳሌ ፌዴሬሽኑ ውሉን ሲያድስ፣ ለእኔ ውሉን ሲያድስ ከተመዘገበ ውጤት ድልና ማሸነፋቸው ውጪ የተመዘገቡትን ስኬቶች ነው ያየው ብዬ አስባለሁ። ማለፋችንን መታየት ያለበት እንደዚህ ነው ብለህ ታስባለህ ወይስ በዚህ መንገድ ያለው ነገር አጠቃላይ የምታውቀው ጉዳይ ስለሆነ ምንድን ነው ምላሽ?
እንዳልከው ለምሳሌ አሁን የነጥብ ጨዋታዎችን ብናይ 19 ጨዋታ ነው የተጫወትነው። ከ19 ጨዋታ 15ቱን የተጫወትነው ከሜዳ ውጭ ነው። ስለዚህ ይሄንን 15 ከሜዳ ውጭ ጨዋታ ወይም 19ኙን ጨዋታ ከየትኛው ቡድን ጋር ነው የምታነጻጽረው? ከዛሬ እኔ ከመረከቤ 19 ጨዋታ በፊት ነው? እኔ ከመረከቤ 19 ዓመት በፊት ነው? ከየትኛው ጋር ነው የምታነጻጽረው? እና ከባድ ነው። እንደኛ ግን እንደ ሀገር ለምሳሌ ዝም ብለህ አንተም ብጠይቅህ ባለፉት 4 ዓመታት ውስጥ ትልልቅ የሚባሉ ክለቦችን ገጥመናል። ለምሳሌ ጋና፣ አይቮሪ ኮስት፣ Egypt እነዚህን ገጥመናል። እነ ካሜሮን እነዚህ እና ከነዚህ ጋራ ምን ነበር expect የሚደረገው? አሁን በተገላቢጦሹ ለምሳሌ እያየን ነው። ኡጋንዳ ከኛ ጋራ ሲጫወት ከዚህ በፊት በምን ደረጃ ነው የሚጫወተው፣ አሁን እንዴት ነው የሚጫወተው የሚለውን ነገር መመልከት ነው። በቃ ቀላል ነገር ነው። ከሩዋንዳ ጋር ከሜዳ ውጪ ስንጫወት ልክ እንደ ከሜዳቸው ውጪ እነሱ ነበር የሚመስሉት የሚጫወቱት። በጣም defensive የሆነ ነገር ይዘው respect ኑ አሁን ለኢትዮጵያ ቡድን እየጨመረ መጥቷል። ከጋና ጋር ከዚህ በፊት ሄደን ጋና ላይ የነበረን ውጤት የምታውቀው ነው። 5 ጎል እንደዚህ። ቀደም ሲባል ለኢትዮጵያ ብሔራዊ ቡድን የሚሰጥ ግምት ነበር። እኛም ለሌሎች የምንሰጠው ግምት ትልልቆቹን በፍጹም ማሸነፍ አይቻልም የሚል መደምደሚያ ላይ ደርሰን ነበር።
አቻ ያስጨፍረን ነበር።
በጣም ለምሳሌ በጋሽ ሰውነት ይዞት እዚህ ከናይጄሪያ ጋር እዚህ I think 2-1፣ 2-2 ምናምን እንደዚህ ወጥተናል።
ትልቅ ውጤት ነው። 2-2።
ያ ትልቅ ውጤት ነው። ያውም በዛ ደጋፊ ፊት ትልቅ ጨዋታ ነበር። አግብተን ተሽሮብን እንደዚህ ማለት ነው አይደል? ግን እዛ ስንሄድ ግን እንደሚያሸንፉን እርግጠኞች ነን። ያው በተጽዕኖ ውስጥም ቢሆን ማለት ነው። ከዛ ደግሞ በፊት ደግሞ ከሄድክ ደግሞ 6 7 እያገቡ፣ ግብፅ ስትሄድ 7 ምናምን ነው የሚያገቡበት። እንዲህ እንዲህ አይነት ነገሮች national team ኡ ላይ burden ነበሩ። አሁን እነዛ መወገድ ችለዋል። እነሱን ነው አሁን እንደ ውጤት የማያቸው። ለምሳሌ የትም እኛ ከአይቮሪ ኮስት ለመጫወት አይቮሪ ኮስት ሄደናል። በአይቮሪ ኮስትን እዚህ አሸንፈናል በሜዳችን ኢንስትራክተር አብርሃም ይዞት ማለት ነው። እኔ ከመረከቤ በፊት አይቮሪ ኮስትን እዛ ስንሄድ ግን በፍጹም ጀብደኝነት ለማሸነፍ ነበር ሜዳ የገባነው። እንዲህ አይነት ነገር በፊት ቢሆን የማይታሰብ ነው። ከጋና ጋር ከሜዳ ውጪ ተጫውተህ 1-0፣ ከሜዳ ውጪ ተጫውተህ 1-1 መውጣት ይሄ በጣም ትልቅ ነገር ነው እና ዝም ብለን ቁጥሮቹን ካየናቸው እነዚህ የምትላቸው ጨዋታዎች ጅቡቲ ወይንም እንደዚህ አነስ አነስ ያሉ team ኦች ጋር ተጫውተን የመጣ result ም አይደለም። በጣም ትልልቆች ማዳጋስካር ላይ 4 ነው ያገባነው። እዚህ ማላዊ ሜዳዋ ላይ 2-1 ስታሸንፈን ሙሉ ደጋፊ ማላዊ የኛ ነው የነበረው። ይሄ ትልቅ ተጽዕኖ መፍጠር Egypt ን ያሸነፍንበትን ጨዋታ ካየኸው team ኡ ምን ያህል እንዳለ የ team ኡ ባለፉት 7 ጨዋታዎች Egypt ላይ 2 አግብቷል። 2-0 አሸንፈናል። ከሜዳ ውጭ ነው። እዚህ ከኡጋንዳ ጋር የወዳጅነት 1 ለማነው 0-0 እና 1-0 አሸንፈናል። ወጥተን South Sudan ን 5-0 እና 0-0 እና 5-0 አሸንፈናል። ወጥተን ሩዋንዳን 0-0 እና ሜዳዋ ላይ 1-0 አሸንፈናል። ያለፉትን 7 ጨዋታዎች 9 ጎል አግብተን ምንም አልገባም። የምታየው progress ተስፋ የሚሰጥ ነው፣ ግን በቂ ነው ማለት አይደለም። እንደ ኢትዮጵያ ከዚህም በላይ መሄድ አለብን።
Still ቅድም እንደነገርኩ መንገድ ላይ ነው ያለነው እና ባለፈው 2 ዓመት ቢያንስ የሆነ ነገር ቢያንስ ቢያንስ ለምሳሌ በስዕል ካየኸው skeleton ኑን መስራት ችለናል።
መታየት ችሏል።
በቤት ካየኸው ቢያንስ መሰረትና ምናምኑን ለማቆም ሞክረናል። ከዛ በኋላ ያለውን ነገር polish እያረክ እያሻሻልክ መሄድ አሁን የኔ ስራ ነው። እኔ ባልኖር ኖሮ የሚመጣው ሰው ከዛ ተነስቶ ይሰራዋል ብዬ አስባለሁ እና ጥሩ መንገድ ላይ ነን። ምናልባት እናንተስ ወይ ስለማትሰሙት ይሆናል፣ የተጋጣሚ ቡድን coach ኦች ከየጨዋታው በኋላ የሚሰጡትን አስተያየት ብትመለከት፣ የውጭ ጋዜጠኞች፣ የውጭ ሚዲያ ስለ ኢትዮጵያ ቡድን የሚሰጡትን ነገር ብታይ ያ ሰዓት ትርጉሙ ይገባናል።
የሚሰማህ
ያ ሰዓት ትኮራለህ፣ ራስህ እንዲህ አይነት ብሔራዊ ቡድን ስላለኝ ብለህ ትኮራለህ እና መሻሻሎች አሉ፣ ግን absolute ነው ማለት ግን አይቻልም። ክፍተቶች አሉ፣ ጉድለቶች አሉ። እነሱ ላይ መስራት ይጠበቅብናል።
እንደው የኢትዮጵያ ብሔራዊ ቡድን የዛሬ 2 ዓመት ስትይዘው ትዝ ይለኛል እና ማለት እያንዳንዱ አሰልጣኝ የራሱ የጨዋታ አካሄድ ሊኖረው ይችላል። ኢትዮጵያዊ ነው ብለን የምንለው መገለጫ ግን የለንም፣ አልነበረንም። 2 ዓመቱን አይተን ዛሬ እዚህ ቁጭ ብለን ስናወራ ለሌላ ሰው፣ ለሌላ አሰልጣኝ መገለጫ ብለን የምናስቀምጠው ነገር ማስቀመጥ ይችላል። ታወራዋለህ ይሄንን እስቲ።
አዎ፣ ምንድነው እኛ ስንጀምር ራሱ መጀመሪያ team ኡን ስንረከብ ራሱ ያስቀመጥነው ነገር አለ። በ written ተጽፎ የተቀመጠ ነገር አለ። የኢትዮጵያ ቡድን ምን አይነት ጨዋታ ነው የጨዋታ መንገድ ነው መከተል ያለበት፣ ለዚህ የጨዋታ መንገድ ምን አይነት ተጫዋቾች ያስፈልጋሉ። ከዛ ተነስተን የራሳችንን የ game model create አድርገን በምን አይነት መንገድ ነው ይሄንን ነገር ለማምጣት መስራት ያለብን ብለን ቁጭ አድርገናል። ምን ምን አይነት ተጫዋች በየመጫወቻው ቦታው ላይ ያስፈልገናል የሚለውን ነገር አስቀምጠናል እና እስካሁን በምታየው ጨዋታ ቅርብ ጊዜ ልንገርህ፣ የሱዳን የአልሂላል ቡድን ከቅዱስ ጊዮርጊስ ሲጫወት ባህር ዳር ነበርኩ እኔ። ምናልባት ባህር ዳር የነበረ coach ብቸኛ coach የነበርኩ ማለት እችላለሁ። የነበረ ሰው አልነበረም፣ በዓልም ስለነበር። የሱዳን former ተጫዋች ቢሻ የሚባል ልጅ አግኝቼ ነበር። አሁን የ video analyst ነው እና በቀላሉ የነገረኝ ድሮ ከኢትዮጵያ ጋር ስንጫወት እናውቀዋለን፣ try to የሆነ ነገር ለማድረግ እንደሚሞክሩ እናውቃለን፣ ግን እንደምናሸንፋቸው እናውቅ ነበር። አሁን ግን ነው ያለው simply እና ማንም ሰው የኢትዮጵያ ቡድን ምን እንደሚመስል መናገር የሚችልበት step አለ እና የራሳችን የጨዋታ way የራሳችን color ፈጥረናል ብዬ ነው ማሰብ የምችለው እና ያም መንገድ እያዋጣን እንደሆነ ነው እያየሁ ያለሁት። ይህን clearly ጨዋታዎቻችንን ያየ ማንኛውም የስፖርት ሰው በግልጽ ሊያየው ይችላል። ኢትዮጵያ ቀጥተኛ ኳስ ነው የምትጫወተው፣ counter ምናምን ነው የምትጫወተው፣ possession football ነው የምትጫወተው፣ ምንድን ነው የሚለውን በግልጽ የሚታይ ነገር እንትን ለማድረግ ሞክረናል። ግን ጥርት ያለ በቃ ያለቀለት ነው፣ በሁሉም ቦታዎች ላይ problem የሉም ማለት አይደለም። አሉ፣ problem ኦች አሉ። የተለያየ ቡድን ሲገጥም የምትጫወትባቸው ሜዳዎች፣ ለምሳሌ አሁን አዳማ ዩኒቨርሲቲ ላይ እየተጫወትክ እዛ ቦታ ላይ team ኡን judge የምታደርግ ከሆነ አንተ ራስህ ስለ እግር ኳስ ያለህን አቅም መጠራጠር አለብህ። ስለዚህ team ኡ ሜዳ ካገኘ ምን አይነት ኳስ መጫወት እንደሚችል South Africa ሄደን ከጋና ከደቡብ አፍሪካ ስንጫወት ማሳየት ችለናል። የተለያዩ ቦታዎች ላይ ይህን ማየት ችለናል። ማላዊ ላይ ከማላዊ ጋር የተጫወትነው ጨዋታ ረስተነው ይሆናል እንጂ ባህር ዳር ላይ ማላዊን 4-0 አሸንፈናል። ራሱ ማዳጋስካርን 4-0 አሸንፈናል። እና ከማሸነፉ ከቁጥሩም ውጪ team ኡ ወደዚህ ወደ ማሸነፍ ስነልቦና እንዲሄድ የምንጫወትበትን መንገድ adapt እንዲያደርጉ ከማድረግ አንጻር ብዙ ስራዎች ተሰርተዋል። አሁን ግን shape ሆኗል ማለት ይችላል።
ይህ ቡድን ላይ ጥያቄ የሚያነሱ ሰዎች አንዱ የሚያቀርቡት ጥያቄ ማላዊን አሸንፈችን ግብፅን አሸንፈን፣ ግብፅን አሸንፈን የሆነ ከፍ ያለ ነገር ስንጠብቅ ከደቡብ ሱዳን ጋር አቻ ወጣን። Team ኡ ሊለያይ ይችላል። ያው ግብፅን የገጠመውና የኛው እንትን ሊል ይችላል። ግን የወጥነት ጉዳይ ላይ አይቀረንም የቤት ስራው።
ምንድን ነው መሰለህ፣ እግር ኳስ የትም ዓለም ብትሄድ እንደዚህ ነው። ምንም ወጥ የሚሆነው የምትጫወትበት መንገድ ነው እንጂ result ኡ ምናልባት የአንድ ፈረስ ግልቢያ የሆነባቸው ሊጎች አሉ። Top top class ያሉ ተጫዋቾች top coach ይዘው ከሌሎቹ ጋር የማይመጣጠኑ እንደዛ አሉ። ለምሳሌ ሱዳን ብትሄድ ሂላል እና ሜሪክ አብዛኞቹን team ኦች እንደሚያሸንፉ ይታወቃል። በወጥነት መጨረሻ ላይ አንዱ ጋር አንዱ draw ያደርጋል ወይ ምናምን፣ ከዛ አንዱ ዋንጫ ይበላል። ግብፅ ብትሄድ ሁለት ሶስት team ኦች ናቸው የሚፎካከሩት። ምናልባት እንግሊዝ ብትሄድ አምስት ስድስት ክለቦች ለዋንጫ ሊፎካከሩ ይችላሉ። በጣም top flight ላይ ያሉ። ከዛ ውጪ ስኮትላንድ ብትሄድ ሬንጀርስ እና ምናምን ነው፣ እንደዚህ ነው። እንደ አገራት ግን እኛ አሁን የኢትዮጵያ ቡድን ሁሉንም ቡድኖች ሁል ጊዜ እየበለጠ፣ ሁል ጊዜ እያሸነፈ፣ ሁል ጊዜ ብዙ ጎል እያገባ የሚሄድበት ደረጃ ላይ አልደረስንም፣ ገና ነን። ያም ቢሆን ግን ወጥ ነው ብዬ የምልህ ለመጫወት የምንፈልግበት መንገድ ወጥ ነው። Result ኡ ግን ሊለያይ ይችላል። ለምሳሌ Egypt እኛን የገጠመበት መንገድና South Sudan እኛን የገጠመበት መንገድ አይገናኝም። Egypt እኛን እንዳውም Egypt ን ወደ ኋላ ተንሸራተን ከጎል አፋችን ሳንወጣ ተከላክለን እንደምንም ካገኘን በአጋጣሚ አግብተን ካልሆነም አጥበን ተሸንፈን ለመምጣት ማሰብ የነበረብን እኛ ነን። ነገር ግን ያው ክፍት በሆነ ጨዋታ በጥሩ ብልጫ ማሸነፍ ችለናል። South Sudan ግን እኛ እንደዛ አይደለም የሚገጥመን። በጣም tight የሆነ marking ያለው aggressive የሆነ team በ low block የሚጫወት ቡድን ነው። ይህንን ቡድን ቀዳዳ ፈጥረህ ፈልገህ score ማድረግ፣ Egypt ማን ነው የሚጫወተው? ቀኝ ላይ ማን ነው? ግራ ላይ ማን ነው? ከፊት ማን ነው? ሲያጠቁ እንዴት ነው? Transition ኣቸው ምን ይመስላል? ምናምን ማየት ትችላለህ። South Sudan ገና ናት። Maybe ሁለተኛው ጨዋታ ላይ የመጀመሪያ ጨዋታ ካየ በኋላ የሆነ ነገር ልታደርግ ትችላለህ እና የሁለቱም አቀራረብ ይለያል። ወጥነት ማለት ስድስት ጨዋታ ጎል አለመግባት፣ ሰባት ጨዋታ ጎል አለመግባት እኮ ይሄን ማድነቅ ነው ያለብን። ምን ተገኝቶ ነው ነው ማለት ያለብን። እኛ ስድስት ጨዋታ አይደለም፣ ቅድም ጠቅሰዋል፣ 34 ጨዋታ ተጫውተናል። 48 ጎል አግብተናል። ኢትዮጵያ 48 ጎል በ34 ጨዋታ አግብታ የምታውቅበትን ጊዜ አላቅም። ምናልባት በፊት የነ መንግስቱ ወርቁ ጊዜ የነበረ data ካለ ሊኖር ይችላል። አሁን ከቅርብ ጊዜ ወዲህ ግን የምንታወቀው እኛ ብዙ ጎል concede በማድረግ ነው። ይገባብናል። ከሜዳ ውጪ ወጥተህ አሸንፈህ ቀና ብለህ መምጣት ከባድ ነው። ከዚህ በፊት የብሔራዊ ቡድን ማሊያ ለብሰው የተጫወቱ ተጫዋቾች ሲናገሩ የሰማሁት ነገር አለ። ቦሌ እኮ ሲመጡ ቱታቸውን እንትን አድርገው በሸሚዝ የሚገቡበት ጊዜ ነበር። የብሔራዊ ቡድን ተጫዋች ናቸው ላለመባል ማለት ነው። አሁን ግን ቢያንስ at least ቀና ማለት ጀምረናል እና ይሄ ወጥነት መታየት ያለበት ከዚህኛው አንጻር ነው እንጂ እንደው በእያንዳንዱ ጨዋታ ሶስት ጎል የሚያገባ፣ አራት ጎል የሚያገባ ቡድን ሰርተናል ማለት አንችል። ለዛም ገና ነን፣ ገና ነን። ራሳችንንም ማሰብ አለብን ያለንበትን step። ግን ቢያንስ ከነበርንበት ታች ከነበርን፣ ለምሳሌ ከዚህ በታች ከነበር አንድ ነገር እያደገ ሊሆን ይችላል። እዚህ ጋር እስካልወጣ ድረስ ግን አላየኸውም። አላየኸውም ማለት ግን አላደገም ማለት አይደለም።
አደገ ማለት ነው።
በ time ኡ ከዚህ በላይ የሚወጣበት ጊዜ አለ። በጊዜያችን ወደዛ የምንደርስበት step ምናልባት 3 ዓመት 4 ዓመት ምናምን በኋላ የኢትዮጵያ ቡድን ከሌሎች የአፍሪካ ቡድኖች ከትልቆቹ እኩል የሚሆንበት ጊዜ ሩቅ አይሆንም ብዬ ነው የማስበው።
አሰልጣኝ ውበቱ አባተ 2 ዓመቱን ወደኋላ ሲያያቸው ሲገመግማቸው የተከበረበት፣ ለሰራው ውጤታማ ስራ በደንብ የተከበረበት ወይስ የተዋረደበት የተተቸበት አድርጎ ነው የሚያስበው?
እግር ኳስ ምን ለትችት ቅርብ ነው፣ በጣም በጣም ቅርብ ነው።
የተከበራችሁ ተመልካቾቻችን እንግዲህ የዛሬውን እዚያ ጨርሰናል። ይህን ለአሰልጣኝ ውበቱ የቀረበውን ጥያቄ ጨምሮ ሌሎች ጥያቄዎችን አካተን ነገ ምሽት በዚህ ሰዓት እንገናኛለን። የዛሬው ይህን ይመስላል። ለነበረው ቆይታ አሰልጣኝ ውበቱን ከልብ አመሰግናለሁ። በነገ ምሽት እንገናኛለን። ዮሴፍ ከፈለኝ ነኝ ከአባይ ቲቪ አሪፍ አሪፍ ፕሮግራሞች ጋር መልካም ምሽት።